ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ አብይ ጉዳይ የሚለው ፕሮግራም ላይ ደርሰናል። ሰለሞን ዲባባና አዳነ አሰፋ አብረናችሁ የምንቆይ ይሆናል። በዛሬው የአብይ ጉዳያችንም ስለ ሀገራችን ሰላምና ጸጥታ ጉዳይ ነው እየተወያየን የምንቆየው። አጠቃላይ በሀገሪቱ የነበረው የሰላምና ጸጥታ ጉዳይ ምን ነበረ፣ ከለውጡ በኋላስ ያለውና ከለውጡ በፊት ያለውን በማነጻጸር የምናቀርብላችሁ ይሆናል። ቆይታችሁ ከኛ ጋር ይሁን። እንግዲህ አዳነ፣ አገራችን የተለያዩ ውጣ ውረዶችን አሳልፋለች ሀገሪቱ ማለት ነው፣ ከድሮ ጊዜ ጀምሮ ማለት ነው። በተለይ ደግሞ ከቅርብ ጊዜያት ወዲህ በአገሪቱ እጅግ የሕዝብ ተቃውሞ በማገርሸቱ ለውጥ ተካሂደዋል። በዛ ውስጥ እስቲ የነበረው አጠቃላይ የሰላምና ጸጥታ ሁኔታ እንዴት ነበረ? ከዚህ ብንጀምር።
መልካም፣ እንዳልከውም አንተ ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ከመምጣታቸው በፊት የለውጥ ፈላጊዎች በየጊዜው ለውጥ እንዲመጣ፣ ያለፈው ስርዓት እንዲስተካከል፣ የፍትህ ጉዳዮች እንዲስተካከሉ የተለያዩ ሰላማዊ ሰልፎችን በማካሄድ ወጣቱ በተለይ ለውጥ ፈላጊ ነውና የተለያዩ ጥረቶችን ሲያደርግ ቆይቷል። በዚህ መካከል ደግሞ ጠቅላይ ሚኒስትር ዶክተር አብይ አህመድ መጋቢት 24 2010 ዓ.ም ወደ ስልጣን ከመጡ በኋላ በርካታ ለውጦች ተመዝግበዋል። በየዘርፉ አሁን ለምሳሌ ብናነሳ ለዘመናት በፍትህ ችግር ሲሰቃዩ የነበሩ ዜጎች የፍትህ እኩልነት አግኝተዋል። የታሰሩ እንዲሁ ተፈተዋል። የኢትዮ ኤርትራ ማንሳት ይቻላል። ከዚህ አንጻር ደግሞ ከዚህ ጎን ለጎን ደግሞ ለውጡ እንዳለ ሆኖ ግጭቶችም ተስተውለዋል።
አዎ፣ በተለይ ከለውጡ በፊት የነበሩት በመላው አገሪቱ ማለት በሚቻል ሁኔታ በሁለት አይነት ነው በአገሪቱ የነበሩ ግጭቶች፣ ከውስጥ በአገር ውስጥና ከውጭ እንደውም በክልሎች ድንበር አካባቢ ነበሩ ግጭቶች ሲከሰቱ የነበረው። ከለውጡ በፊት በመላው ከተሞች በተለይ ኦሮሚያና አማራ ክልል አጠቃላይ ወጣቱ ወደ ሰልፍ በመውጣት ጥያቄ ሲያቀርብ ነበረ። በድንበር ላይ የነበረው ግጭት ሶማሊያና ኦሮሚያ፣ ሶማሌ ክልልና በኦሮሞ ክልል መሀል ነበረ በፊት። ያ አሁን ረጋ ያለ ቢሆንም ወይም ደግሞ ቢቀንስም አሁን ደግሞ በቤኒሻንጉልና የተለያዩ አካባቢዎች ላይ ግጭቶች በመከሰት ላይ ነው የሚገኙት፣ ምዕራብ ወለጋ ላይ የምናስተውለው ማለት ነው። እንግዲህ አጠቃላይ ይህንን በተመለከተ ከለውጥ በፊትና በኋላ የነበሩ በጸጥታው በሰላምና ጸጥታ በኩል አንተ ያናገርከው ሰው አለ መሰለኝ።
መልካም፣ ከለውጡ በፊትና በኋላ ድህረና ቅድመ ብለው ያነሱልኝ ነገር አለ። ቅድመ መጋቢት 24 እና ድህረ መጋቢት 24 ግጭቶች ምን ይመስላሉ? ባለፉት ጊዜያት በኢትዮጵያ የሚከሰቱ ግጭቶች ምን ይመስላሉ? አሁን ደግሞ ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ከመጡ በኋላ የሚስተዋሉ ግጭቶች ይዘታቸው ምን ይመስላል የሚለውን አንድ እንግዳ አናግረናል። ከዚህ ቀደም ረዳት ፕሮፌሰር ዮናስ አዳዬ ይባላሉ። በአዲስ አበባ ዩኒቨርሲቲ የሰላምና ደህንነት ጥናት ተቋም በዚህ ዙሪያ ዝርዝር ያለ ማብራሪያ ሰጥተውናል። ከዛ ውስጥ ቀንጨብ አድርገን የተወሰነውን ለተመልካቻችን አድርሰን ብንመለስ መልካም ነው።
እሺ ተመልካቾቻችን፣ እሱን ተከታትለን እንመለሳለን።
መጋቢት 24 እና ሁለተኛው ደግሞ ድህረ መጋቢት 24 ብለን ብናስቀምጣቸው፣ ቅድመ መጋቢት 24 ያልኳቸው ከግንቦት 20 1983 እስከ መጋቢት 24 2010 ድረስ ያሉትን ማለት ነው። ድህረ ደግሞ ያልኳቸው ባለፉት በዚህ 6-7 ወራት ውስጥ የተከሰቱት፣ በተለይም አዲሱ አመራር ወደ ስልጣን ከመጣ በኋላ በየቦታው የሚከሰቱት እነዚህን ሁለቱን ለይተን ብናያቸው ደስ ይለኛል። የመጀመሪያው ቅድመ መጋቢት 24ን ብንመለከት በአብዛኛው መሰረት ያላቸው ናቸው። መዋቅራዊ ግጭት ያለባቸው structural violence ናቸው። ብዙዎቹ marginalization፣ አብዛኛው ህዝብ ከፖለቲካውም ከኢኮኖሚውም ከ security ውም የተገለለበት ስለሆነ ለምን ተገለልኩ የሚል ጥያቄ፣ ቅድም ያልነው human condition ያን መሰረታዊ ጥያቄ የሚያነሳ ስለነበረ፣ አስፈላጊም ትክክለኛም ጥያቄ የነበረ ስለነበረ ከዚህ የተነሳ ግጭቶች ነበሩ። ከዚህም የተነሳ ብዙ ነፍስ ጠፍተዋል፣ ብዙ ህይወት ጠፍተዋል፣ ብዙ ንብረት ወድመዋል በሀገራችን። በተለይም ቅድም እንዳልኩት ከ1991 በፈረንጅ አቆጣጠር ወይም በአበሻ ከ1983 እስከ 2010 ድረስ ባለው ጊዜ ውስጥ ብዙዎቹ አብዛኛው ህዝብ ከፖለቲካው ገለልተኛ እንዲሆን ተደርገዋል። ቤተክርስቲያን ተከፋፍለዋል። የእስልምና ሃይማኖት ተከፋፍለዋል። ህብረተሰቡ እርስ በርሱ በግጭት ውስጥ እንዲገባ ታቅዶ ታስቦ በዛው ተውጠንጥኖ ህዝቡ በዛ ውስጥ እንዲገባ ስለተደረገ ግጭቶች ነበሩ። ግጭቱ በዋናነት ተፈልጎ የተደረገው ግጭት ነው። በመንግስት ዲዛይን የተደረገ በዛን ጊዜ በነበረው መንግስት። እና ስለዚህ ከዚህ የተነሳ በተለይም ደግሞ በአጭሩ ሲገለጽ የጎሳ ፖለቲካ እስከ መገንጠል የምለው በህዝቡ መካከል ሰርጾ ስለገባ አንዱ ከሌላ አካባቢ ሲመጣ የለም ይሄ ያንተ አካባቢ ክልል አይደለም ነው ውጣልኝ። ምክንያቱም የተፈለገው ያ ግጭት ነው። አሁን ፈላጊው ምንድነው? ግጭቶቹ ሲፈጠሩ እነዚያን እኔ አስታራቂ ነኝ ብለው እዛው ጨዋታውን በመምራት ጥቂቶቹ ከብረው ነግሰው ለዘላለም ለመኖር ነው። ወደ ድህረ መጋቢት 24 ስንመለስ የሚፈጠሩት ግጭቶች ደግሞ መነሻቸውን በደንብ በጥልቀት ብንመለከት በአብዛኛው በዚህ በአዲሱ አመራር ውስጥ እኛ ቦታ አላገኘንም፣ እኛ እንደፈለግን መዝረፍ አልቻልንም፣ ህግ የበላይ እየሆነ መጥተዋል፣ ተሰዶ የነበሩትም እንዲመለሱ ተደርገዋል። ስለዚህ እኛ ቦታ ልናጣ ነው። ተሰዶ የነበረው የኢትዮጵያ ኦርቶዶክስ ቤተክርስቲያንም ተመልሶብናል። ሙስሊሞቹም ተሰሚነት አግኝተዋል። ለዓመታት ሲጠይቁ የነበሩ ተቃዋሚ ወይም ተፎካካሪ ፖለቲካ ፓርቲዎችም ቀጥታ ቤተመንግስት ገብቶ እንዲነጋገሩ ተደርገዋል። ስለዚህ እኛ እንደፈለግን መጫወት ስለማንችል በትምህርት ቤት፣ በገበያ፣ በተለያዩ ቦታዎች ህፃናትን በመክፈል ስራ የሌላቸውን ብዙ ማሰብ ማውጠንጠን፣ በተለይ አርቆ ማስተዋል ችግር ያለባቸው ህፃናትን በየቦታው እየሰበሰቡ በየቦታው ትንኮሳ እንዲፈጠር በብሔረሰቡ ውስጥ ችግር ያለ ይመስል ያ እንዲመስል በማድረግ እነዚህ ጊዜያዊ የሆኑ ችግሮች ወይም ግጭቶች እየተፈጠሩ ይገኛሉ። እነዚህ ግጭቶች ከዚያኛው ግጭቶች የሚለዩበት መዋቅራዊ አለመሆናቸው ነው። መሰረት የሌላቸው ጊዜያዊ የሆኑ ጥቅማቸው ሲነካ ብቻ እነዚህን አደራጅተው በየቦታው ከአንድ ቦታ ቁጭ ብለው በ remote control በየቦታው እንዲንቀሳቀሱ በደቡብ፣ በምስራቅ፣ በምዕራብ፣ በሰሜን፣ በመሀል በሁሉም ቦታ እንዲንቀሳቀሱ ስለተደረጉ ዲዛይን የሆነ ግጭት ነው። ግጭቱ ግን structural ወይም ደግሞ ውስጡን የያዘ ነገር መሰረት ያለው አይደለም። ይሄ ደግሞ ሊመለስ የሚችል በአጭሩም ሊቀጭ የሚችል ነው።
እሺ እንግዲህ ተመልካቾቻችን ምሁሩ እንዳነሱልን ከመጋቢት 24 በፊት የነበረው ሁኔታ በሀገሪቱ በሰላምና ጸጥታ በኩል ምን ይመስል ነበረ፣ አሁንስ በተጨባጭ ያለው ምንድነው የሚለውን በንጽጽር ነው ያነሱልን። እሳቸውም እንዳሉት በንጽጽር ሲታይ አሁን የተረጋጋ ሁኔታ ነው ያለው ከዛኛው ጋር ሲነጻጸር ማለት ነው። አሁን ያለውና በፊት ያለውን ስናወዳድር አሁን ሙሉ በሙሉ በአገሪቱ ሰላም ሰፍኗል፣ ምንም ብጥብጥ የለም ማለት ሳይሆን ከአጠቃላይ በንጽጽር ሲታይ ይሄኛው የተሻለ ነው።
አዎ፣ በተለይም ረዳት ፕሮፌሰሩ በአዲስ አበባ ዩኒቨርሲቲ ከሰላምና ደህንነት ተቋም ናቸው። በዋናነት ይመለከታቸዋል። የተለያዩ ጥናቶችንም በዚህ ዙሪያ አካሂደዋል። በሁለት ቦታ ከፍሎ ነው ያዩት። ቅድመ መጋቢት 24 መዋቅራዊ ሁም ብሎ መዋቅራዊ ነው። ሁም ብሎ መንግስት ሁም ብሎ ግጭቶችን በማካሄድ እንዲሁም ግጭቶች ሲፈጠሩ ደግሞ በማስታረቅ እድሜው ለማራዘም የሚያደርግበት ሁኔታ አለ ነው ያሉት። ድህረ መጋቢት 24 ወይም ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ከመጡ በኋላ እየተከሰቱ ያሉ ግጭቶች መዋቅራዊ አይደሉም። ጥቅማቸው የተነካባቸው አካላት እንዲሁም ትላንትና ሲሾሙ ትላንትና ሲያዙ የነበሩ አካላት ዛሬ ጥቅማቸው ሲነካባቸው በተለያዩ ሙስናና በተለያዩ ጉዳዮች ሲታሰሩ ለምን ተነካን በማለት የሚያነሱት ነው። እንዲሁም መዋቅራዊ አይደለም፣ ዘላቂነትም የለው ነው ብለው ያነሱት።
አዎ እንግዲህ ክቡራን ተመልካቾቻችን በዛሬው ዕለት ትኩረት ልናደርግ የፈለግነው በቤኒሻንጉል ጉሙዝ ክልል ከማሼ ዞን፣ በከማሼ ዞን በነገራችን ላይ እንደ ዞን ማለት ነው የተለያዩ የህብረተሰብ ክፍሎች ናቸው በቤኒሻንጉል ጉሙዝ ክልል የሚኖሩት። በብዛት ኦሮሞ አለ፣ አማራ አለ፣ ሌሎች ብሔር ብሔረሰቦችም በዚህ አካባቢ ይኖራሉ። ከምዕራብ ወለጋ ጋር የሚዋሰን አካባቢ ነው። ይህንን በተመለከተ በተለያዩ ጊዜያት እኛም ስንዘግብ ነበረ። በብዛት መገናኛ ብዙኃን ጋር ያለው ችግር ምንድን ነው? እዚህ ፊንፊኔ አካባቢ ወይ ደግሞ ከተሞች አካባቢ ሲሆን በብዛት ይዘገባል። ርቀት ላይ ሲሆን ግን ጠረፍ ጠረፍ ላይ ሲሆን ቅርብ ያሉ መገናኛ ብዙኃን በተለይም ኤፍኤሞች እና ፊንፊኔ አካባቢ ያሉ ሚዲያዎች በብዛት አይዘግቡትም እንጂ በከማሼ ዞን ከወራት በፊት የቆየ ግጭት ነበረ። እንግዲህ የግጭቱ መነሻ ህብረተሰቡ እርስ በርሱ ተጋጭቷል ወይንም ደግሞ ብሔር ከብሔር ጋር ተጋጭቷል ለማለት ይከብዳል። ምክንያቱም ይህ ህዝብ ለበርካታ ዘመናት አብሮ የኖረ፣ የተጋባ፣ የተዋለደ፣ በርካታ ችግሮችን አብሮ ያሳለፈ፣ ደስታን አብሮ ያየ ነው። ሆኖም ግን ከቅርብ ጊዜያት ወዲህ በተለይ ከለውጡ ወዲህ ማለት ይቻላል በ100,000 በላይ ኦሮሞዎች ከዛ አካባቢ ተፈናቅለዋል። የተለያዩ መረጃዎች እንደሚያመለክቱት ማለት ነው። በርካታ ህዝቦች ለመፈናቀል አደጋ ተዳርገዋል። በቅርቡ ደግሞ 11 የኦሮሚያ ልዩ ፖሊስ አባላት ህይወታቸውን ሊያልፍ ችሏል።
ፖሊስ አባላት
እንግዲህ እዛ አካባቢ ግጭቶች በሰፊው እዚህኛው ላይ ትኩረት አድርገን እናወራለን።
መልካም። በነገራችን ላይ የኦሮሞ ሕዝብ ከቤኒሻንጉል ሕዝብ ጋር እንዳልከውም ቅድም አብሮ የተጋባ ነው፣ የተዋለደ ነው። ቋንቋውም አብረው የሚጎራረሱ ናቸው። ከዚህ ቀደምም ከአማራ ክልል ሕዝብ ጋር የህዝብ ለህዝብ ግንኙነት እንደተደረገ ሁሉም በቅርቡም ከቤኒሻንጉል ህዝቦች ጋር የህዝብ ለህዝብ ግንኙነት በቢሾፍቱ ከተማ መደረጉ የሚታወስ ነው። ይሄ ግጭት ታዲያ ህዝቦች አንድ ናቸው፣ ተዋልደዋል፣ ተጋብተዋል፣ ለዘመናትም አብረው የዘለቁ ናቸው። ባህላቸው፣ አኗኗራቸው አንድ ነው። ታዲያ ይህንን ግጭት አንዳንዶች በህዝብ ለህዝብ መካከል የተደረገ ግጭት ነው እያሉ የሚያናፍሱት ነገር አለ። ነገር ግን ግጭቱ ሁን ተብሎ ህዝቦች አብረው እንዲጋጩ የተደረገ ይመስላል። ነገር ግን ግጭቱ የህዝብ እንዳይደለ የተለያዩ መረጃዎች የሚያመለክታሉ። እኛም ኦቢኤን በተለያዩ ጊዜያት በዜናም በወቅታዊ ጉዳይም እንዲሁም በአብይ ጉዳያችንም በተለያዩ ጊዜያት ስንዘግብ ቆይተናል።
አዎ፣ ምናልባት እንደዚህ አይነት ግጭቶች ብዙን ጊዜ ይከሰታሉ። ነገር ግን አርሶ አደሮች ወይ እዛ አካባቢ ያለ ህዝብ በተለያዩ ጥቅሞች በውሃ ሊሆን ይችላል፣ በግጦሽ በምን በምን ይጣላ ነበረ። የአሁኑን ግን ለየት የሚያደርገው ከሲቪሉ ወይም ደግሞ ከአጠቃላይ ከነዋሪው አልፎ 11 ፖሊስ፣ የታጠቀ ፖሊስ ማለት ነው፣ ለህልፈት ተዳርጓል። ይህንን በተመለከተም እዛ አካባቢ ችግር ፈጥሯል የተባሉ 66 ሰዎች በቁጥጥር ስር መዋላቸው መንግስት ገልጿል። እንግዲህ እንደዚህ አይነት ግጭቶች በብዛት የሚነሱት ወይ ጥቅማቸው በተጎዳ አካል ነው። ምናልባት ገና የሚጠና ቢሆንም አጠቃላይ ህብረተሰቡ ካለው አብሮ የመኖር፣ አብሮ የመቀየር፣ አብሮ የመስራት፣ አጠቃላይ ህይወቱን አብሮ ከመኖር አንጻር ካለው ተጨባጭ ሁኔታ አንጻር ስናይ ህዝብ ከህዝብ ጋር አይጋጭም። ሆኖም ግን ጥቅም የሚፈልጉ አካላት በጥቃቅን ነገሮች የህዝቡን ደካማ ጎን፣ እዛ አካባቢ ያለውን ወጣት ሊሆን ይችላል፣ ሴቶች ሊሆኑ ይችላሉ፣ አጠቃላይ ማህበረሰቡን ደካማ ጎን በመንካት ያጋጫሉ። ነገር ግን የአሁኑ ላይ ትንሽ መንግስት ዝምታው የበዛ ይመስለኛል። ምክንያቱም እዛ አካባቢ ያለው አጠቃላይ ሁኔታ ስናይ አሁን በሆሮ ጉድሩ ወለጋ፣ በምዕራብ ወለጋ፣ በምስራቅ ወለጋንም ጭምር ማለት ነው እየሰፋ ነው የሄደው። ህዝቡም በሰላማዊ ሰልፍ ወታደር ጭምር ፌስቡክ ላይ በተለያዩ መገናኛ ብዙሃን በማህበራዊ ሚዲያ ማለት ነው እንደምናየው በተለይ ልጃቸው የሞተባቸው አባት የተለያዩ አሟሟታቸው ራሱ የሚያሳዝን አሟሟቶች
አሳቃቂ አሟሟት ከዚህ ቀደም በዘገብነው ዜናም አለ። አንዲት እናት ባላቸው ሞቶ even አስክሬን ከአለማግኘት ድረስ የደረሱበት ወቅት አለ።
ከሁለት ህጻናት ጋር የሞቱ እናት እጅግ የሚገርሙና የሚዘገንኑ ነገሮች እዛ አካባቢ ተከስተዋል። ኦቢኤን በተለያዩ ጊዜያት በዚህ ጉዳይ ላይ ሲዘግብ ነበረ። ተመልካቾቻችን፣ ምናልባት እስቲ ከዚህ ቀደም ከሰራናቸው ዜናዎች ውስጥ አንደኛውን ዳይሬክተራችን ያጫውትልናል። እሱን አይተን እንመለሳለን።
Rakkoo nageenya naannoo Beenshaangul Gumuz godina Kamaasheetti uumameen lubbuun namoota sadi darbutu himame. Maatiin namoota lubbuu isaanii darbee haala sukkanneessaan ajjeefamuu fi reenfa isaanii kaasuu dadhabuu OBN'f bilbilaan himanii jiru.
Geetaachoo Raagaa abbaa warraa keessaniiti?
Eeyyee, asin deebine egaa reeffa isaallee ijaan argachuu hin dandeenye. Maaliin akka inni ta'ee xeenaa xaabiyaa jira, qilleensuma silkiidhaan hin dhaga'e. Ofii koo biyyuu immoo gaanonni mana namaatti baqadhee lubbuudhaan inni lubbuu koof keessatti eegaan bulee anumti immoo nan du'aan ofirratti duuman ofirratti eegaa bulee isa barbaachifne jechuudha. Bakka maaliin godhareen duutaan deeminaan jedhanii namoonnis mana keessa jiran mammaatti du'aa isaa reeffa isaallee hin argin jira jechuudha.
Hojiin isaanii maal ture?
Hojiin isaa firdi beetii keessaa hojjeta, mana murtii jedhama achi hojjeta, chilootaa irra ture, amma garuu tiraanskraayibarii kan jedhamu adaba wanti hojjechaa jira. Baay'ee nama nagaadha, baay'ee nama nama wajjin walitti bu'insa tokkollee hin qabaanne, hojii isaa malee kan waan tokkollee hin beeknedha. Gichoon baay'ee nama garraamidha, kan ollaasaas hundumtillee kan beekanidha.
Kanaafiyyuu nuyi amma har'aatti du'a jala jirra. Hamma eegadheen gaddaa immoo akkasittiin du'aan akkasittiin xiyyaadhaan nama mana keessatti itti ol nam'anii fixanis qabu. Ammas nama guddaa jiran qabu. Edaa daanyaa tokko du'ee nama immoo lama du'e. Isa kun egaa isa argameedha.
Daanyaa eenyu jedhamu?
Daanyaa Geetaachoo jedhamu.
Hangi Yoonaas qaamni nageenyaa nu hin qaqqabne sodaa guddaa keessa jirra jedhan.
Oromoo wanti jedhamtu waan nu gootu hin qabdu. Diimaa waan jedhamu amma musukkoon fixuu qabnaa jedhan ijaasaan. Lafti kan keenya, manni kan keenya, mana immoo hirmaataniiru, amma nuyi qabeenya keenya dhiifnee amma makalaakaan ta'anii nu ilaalu. Waan nu godhan hin qaban.
Bulchaan godina Kamaashii obbo Garbii Lolaasaa namoonni sadi akka ajjeefaman himanii namoota rakkoo kana uuman to'achuufis hojjechaa jirra jedhan.
Amma nagaan bu'eera. Garuu isa kaleessa gocha godhamuuf waan jiru beeksisni Oromiyaa iddoo Biila jedhamu amararii du'eetu Katamaa keessa galanii nama wajjiniin wal lolle katamaan ture. Baniidhuma nama adiyyeessa deemu miidhaa nama sadan tokko irratti ga'aniiru. Isarraan kan ka'e mangistiin akka kan keenyaa nuyi amma jirurra jirra. Warra kana gocha kana balleessa kana godhanii fi akka dhiyeessanii piroosesii irra jirra maqaa isaaniidha. Itti adeemaa jirra. Karaa achi garuu wanti kun akka tasgabba'u hundumti keenya akka mangistii akka warra nagaa eeganitti akka hawaasa keenya waxxaatti jiranitti jiruu guddaa hojjennee amma namoota keenyatti akka iddoo duriitti deebisnee namoonni amma tasgabbaa'eera.
Itti aanaa hoogganaa bulchiinsaa fi nageenya Oromiyaa obbo Nuuree Qamariif bilbilee dubbii.
እንግዲህ ክቡራን ተመልካቾቻችን ለማሳያነት ነው የሰራነውን ዜና ያስደመጥናችሁ። ምናልባት በኦሮምኛ ስለሆነ አጠቃላይ የዜናው ሀሳብ ምንድን ነው? እዛ አካባቢ በተከሰተው ችግር ምክንያት እዛ አካባቢ ባለቤታቸው ያረፉባቸውን እናት በማነጋገር ነበረ አጠቃላይ ሁኔታው ምን ይመስል ነበረ የሚለውን በዜናችን ለመዳሰስ የሞከርነው። ከኦሮሚያ ብቻ ሳይሆን ከቤኒሻንጉል ጉሙዝ ክልል ከዛው ከከማሼ ዞንም የጸጥታ አካላትና በስልጣን ላይ ያሉ የተለያዩ አካላትን አናግረን ነው በዜናው የሰራነው ማለት ነው።
አንተ እንዳልከውም ከዚህ ቀደም የኦሮሚያ ብሮድካስቲንግ ኦቢኤን የቤኒሻንጉል ጉሙዝ የጸጥታ አካላት ምክትል ፕሬዚደንቱን ጨምሮ ማለት ነው አነጋግረን ችግሩ የህዝብ እንደሌለ እንዲሁም በኦሮሚያ በኩልም ሁለቱም ክልል መንግስታት ችግሩ የተፈጠረው በህዝብ መካከል እንደሌለና ጥቅማቸው የተነካባቸው አካላት ችግሩን እያባባሱ የህዝብ እንደሆነ እያደረጉ የሚለው ነገር ስንሰራ ቆይተናል ከዚህ ቀደም።
አዎ፣ አሁን ግን አጠቃላይ ጉዳቱ እንደዚህ የበዛ ሲሄድ በሆሮ ጉድሩ ወለጋ፣ በምስራቅ ወለጋና በምዕራብ ወለጋ አጠቃላይ ህብረተሰቡ ህዝቡ ሰላማዊ ሰልፍ ሲያደርግ ነበረ። ግድያ ይቁም፣ መፈናቀል ይቁም፣ በወሰን አካባቢ የተከፈተብን ጦርነት ወይንም ደግሞ በድንበሮች አካባቢ የሚከፈቱ ጦርነቶች ሊቆሙ ይገባል የሚል ሀሳብ አንስተዋል እና አጠቃላይ ህዝቡ ቁጣው ከፍ ያለ ነበረ። መንግስትም ትዕግስትም ይሁን ወይ ደግሞ አጠቃላይ ያለውን ሁኔታ ለመረዳት ጊዜ ወስዶበት ይሁን እስካሁን ሁኔታውን ምናልባትም ወይ ሊበርድ ይችላል ወይ ደግሞ ይሄ ነገር ጊዜያዊ ነው ሊያልፍ ይችላል በሚል ይሁን አይታወቅም። በእርግጥ እስካሁን ቆይቷል። ያም ደግሞ ህዝቡ ተናዶ ወደ አደባባይ እንዲወጣ አድርጎታል።
መልካም፣ አንተ እንዳልከውም በአካባቢው ያሉ የተለያዩ የህብረተሰብ ክፍል ሰላማዊ ሰልፍን እያካሄዱ ቆይተዋል። ችግሩ እልባት እንዲያገኝበት መንግስትም ይህንን እርምጃ ሳይወስድ ቆይተዋል። ነገር ግን ዛሬ ባለን መረጃ 66 የሚሆኑ በችግሩ ውስጥ ወይም በግጭቱ ውስጥ ተሳታፊ የሆኑ አካላት በቁጥጥር ስር ውለዋል ማለት ነው።
አዎ፣ አጠቃላይ እንግዲህ ይህንን ነገር ስናይ ጉዳቱ የደረሰበት አካል ነው በብዛት የሚያውቀው። ምናልባት በማህበራዊ ድረገጾችና ከተማ ሆነን ወይ ደግሞ የተለያዩ አካባቢዎች ላይ ሆነን ግጭት በሌለበት ስፍራ ላይ ሆነን እንዲህ አይነት ነገሮች እንዲከሰቱ በር መክፈት ወይ ደግሞ ባለስልጣን ሆነን ሊሆን ይችላል ወይ ጥቅማችን የተነካብን አካል ሊሆን ይችላል። እንዲህ አይነት ነገር ስታደርግ ህዝቡ እዛ የሚሞተው ህፃን ነው፣ ሴቶች፣ እናቶች ይጎዳሉ። ዛሬ በዜናችን እንዳየነው የሰላም ስለ ሰላም የሚጓዙ እናቶች ነበሩ። የኦሮሚያ ክልላዊ መንግስት ፕሬዚዳንት አቶ ለማ መገርሳ ጋርም ደርሰው ነበረ። በአጠቃላይ በሀገሪቱ እየዞሩ ነውና በዚች ድሃ አገር ውስጥ ሰላምም ሲጠፋ ዲሞክራሲ መጣ ተብሎ አንድነት፣ ፍቅር፣ መደመር በሚሰበክበት ሰዓት እንዲህ አይነት ነገሮች ሲከሰቱ ከዚህ በፊት ብዙ ነገሮች ተሰርተዋል በዚች ሀገር ውስጥ ማለት ክፋት፣ ጭካኔ፣ just ሰይጣናዊ የሆኑ ስራዎች በአገሪቱ የአገሪቱ በሙሉ ህዝቡ አጠቃላይ እኛ በዚች ሀገር ውስጥ ያለነው ዜጎች ማለት ነው በርካታ ግፎች ወይም ደግሞ በደሎች ተሰርተዋል። ያው ሁሉም የድርሻውን የሚካፈል ቢሆንም ማለት ነው እና አሁን በዚች ሀገር ውስጥ የተሻለ ነገር መስራት እድሉ እያለን፣ የመቀየር እድሉ እያለን፣ የመለወጥ፣ የመፋቀር፣ አንድ የመሆን፣ የመደመር እድሉ እያለን እንደዚህ አይነት ችግሮች ተከስተዋል። ይህ ችግርም ከቁጥጥር ሳይወጣ ከቁጥጥር ውጪ ሳይሆን ከብሔራዊ ጸጥታ ምክር ቤት የተሰጠ መግለጫ ነበር። አሁን
አዎ ትክክል ነው። ከዛም በፊት ግን ህዝቡ አንድ ላይ የተጋባ ነው፣ ለዘመናትም የኖረ ነው። እንዳልነውም ጸጥታ ጉዳይን አስመልክቶ መንግስትም እርምጃ መውሰድ መቻል አለበት። ህዝቡን ወደዛ እየገፋ ነው። ዛሬ የብሔራዊ የጸጥታ ምክር ቤትም ያወጣው ይህንኑ መግለጫ ነው። ከዛም በፊት ግን ኦዲፒ ማዕከላዊ ኮሚቴ ስብሰባዎችን አካሂዶ ነበረ።
አዎ፣ በዚሁ ጉዳይ ላይ
በዚህ ጉዳይ ላይ የህዝቡ በተረጋጋ መልኩ የዕለት ተዕለት ኑሮውን እንዲኖር እንዲሁም ሰላሙን እንዲያስቀጥል፣ ልማቱን እንዲያስቀጥል፣ የህግ የበላይነትን ለማስከበር ቁርጠኛ አቋም እንደሚወስድ ነው በመግለጫው ያመለከተው።
አዎ፣ በዛ መግለጫ ላይ እንግዲህ የመንግስት ዋና ግዴታውም የህዝቦችን ደህንነትና ሰላም መጠበቅና የህግ የበላይነትን ማረጋገጥ ነው። ማለት በአጠቃላይ በዓለም ላይ አንድ መንግስት የሚኖረው፣ ህዝብ መንግስትን የሚፈጥረው ወይም ደግሞ በመንግስት እንዲመራ የተፈለገበት ፍልስፍናው ገና ከመነሻው ማለት ነው የህግ የበላይነትና ሰላምን ለማስጠበቅ ነው። ምክንያቱም ደካሞች ይጎዱና ሌሎች ጉልበት ያላቸው ብቻ እንዳይገዙ ማለት ነው። ይህንን ማድረግ ላይ መዘግየቶች ነበሩ ማለት ይቻላል። ምክንያቱም የአንድም ሰው መብት መጣስ የለበትም መንግስት እስካለ ድረስ፣ ህግ እስካለ ድረስ ማለት ነው። ይህንን በማስጠበቁ ድረስ እስካሁን መዘግየቶች ነበሩ። ከዛ መዘግየቶች የተነሳ ህዝቡ ሰው ሲሞትበት፣ ሰው ሲጎዳበት በጣም ይከፋና አደባባይ ላይ ይወጣል። ምክንያቱም የመኖር መብቱ ነው። ያ መብቱ ከተነጠቀበት ደግሞ መንግስት መጠበቅ አለበት። መንግስትን ይጠብቀኛል ብሎ አስቀምጧል። እዛ ላይ ብዙ አካባቢዎች ላይ በተለይም እንደዚህ ክልሎች አካባቢ አሁን በቅርብ በቅርብ እየተነሱ ያሉ ነገሮች ላይ አፋጣኝ መልስ ካልተሰጠ ወደ ሌላ violence ይመራና ህዝቡም ይጎዳል። ስለዚህ እዚህ ላይ በዛሬው እለት እንደዚህ መግለጫ ማለት ነው አጠቃላይ በቤኒሻንጉል ጉሙዝ ክልልና በኦሮሚያ ድንበሮች አካባቢ ያለው ችግር ከባድ በመሆኑና ሁለቱም ክልሎች ችግሩን ለመቋቋም ወይም ደግሞ ችግሩን ለማስቀረት ባለመቻላቸው ከዚህ በፊት
ባለመቻላቸው የፌዴራል መንግስት ጣልቃ ገብቷል ነው የሚለው። በተለይም እዛ አካባቢ የፌዴራል መንግስት የጸጥታ አካላት ገብተው በአሁን ጊዜ ጉዳዩን በማረጋጋት ላይ ይገኛሉ። ነገር ግን ዘላቂ ሰላም ለማስፈን አሁንም መንግስት ቁርጠኛ አቋም መውሰድ እንዳለበት ነው።
አዎ፣ እንደዚህ መግለጫ ይህ ማለት አዳነ አጠቃላይ በኦሮሚያና በቤኒሻንጉል ጉሙዝ ክልል አካባቢ በአሁኑ ሰዓት ማለት ነው ወይም ደግሞ ከዚህ በኋላ የፌዴራል መንግስት ነው ማለት ነው የሚቆጣጠረው። ምናልባት የኦሮሚያ ፖሊስም የቤኒሻንጉሉም ይወጣና አጠቃላይ ጸጥታውን፣ ሰላሙን፣ የአካባቢውን ህብረተሰብ ሰላም የሚጠብቀው የፌዴራል መንግስት እንዲሆን ተወስኗል ነው የሚለው እንግዲህ እንደ መግለጫው። እንደዚህ አይነት ነገሮች ላይ ባንደርስና ነገሮችን ቀድመን መፍታት ብንችል በአካባቢያችን ሰላም እንዲሰፍን፣ ጸጥታ እንዲኖር ሁላችንም ብንሰራ፣ በተለይ የመገናኛ ብዙሃን ቅርብ አካባቢ ችግሮች ሲፈጠሩ ወዲያው ችግሮቹን አጉልተው ደጋግመው የማንሳት ሁኔታዎች ይስተዋላሉ። ነገር ግን እንደዚህ ጠረፍ አካባቢ ወደ ድንበር ስንሄድ አንድ ሀገር ነች። የሁሉም ሰው ህይወት ተመሳሳይ ነው። ወለጋ ይሙት፣ ሶማሌ ይሙት፣ የትም ይሙት የሰው ነፍስ ተመሳሳይ ነው። አዲስ አበባና እዛ አካባቢ ወይም ደግሞ ፊንፊኔ አካባቢ እዚህ ትላልቅ ከተሞች ብቻ የሆነ ነገር ሲከሰት ያም መዘገብ አለበት። በእርግጥ ትክክል ነው። ግን አበላልጠን ባናይ ነገሮች እዚህ እስኪደርሱ ድረስ መንግስትንም መግፋት ብንችል ኖሮ፣ ማለት እንደዚህ አይነት ችግር ተከስቷል፣ እንዲህ አይነት ችግር አለ፣ ለምን ዝም ይባላል እንዲህ የሚሉ አክቲቪስቶችን እያስገባ በተለያየ መንገድ ጫና ቢፈጠር ኖሮ እዚህ ላይደረስ ይችል ነበር ምናልባት የሚል ግምት ነው ያለኝ።
አዎ፣ በተለይ በዚህ ላይ የሚዲያው ዋናው ሚዲያው mainstreaming ን ጨምሮ፣ በተለይ social media ፌስቡክን ጨምሮ በዚህ ላይ ግጭት የሚያባብሱ ወይም አሉታዊ ተጽዕኖ የሚያደርሱ ግጭት አባባሽ ሀሳቦችን ከማቅረብ ህዝቦች ወደ አንድ እንዲመጡ፣ ህዝቦች ወደ መግባባት እንዲመጡ፣ አንድነታቸውን እንዲያስቀጥሉ ግጭቶችን በማስወገድ የሀገርን ሰላም በማስጠበቁ ረገድ ጉልህ ሚና መጫወት አለበት። በዚህ ላይ ሁሉም ህብረተሰብ በተለይ አክቲቪስቶችን ጨምሮ ሁሉም የድርሻ መወጣት አለበት።
አዎ፣ እንግዲህ በዚች አገር ላይ እጅግ በጣም የሚሰቀጥጡ ነገሮች በታሪካችን ማለት ነው ችግሮችን በተመለከተ ድህነትን አይተናል፣ ጦርነትን አይተናል፣ በርካታ ነገሮች ተከስተዋል። ምናልባት ሰይጣን የሚሰራቸው ስራዎች በብዛት ተሰርተዋል ማለት ይቻላል እና በችግር ይሄን ያህል ከተሰራ አሁን ደግሞ ተፋቅሮ ህዝቡ አንድ ሆኖ ሰላሙን ቢጠብቅና በየአካባቢው የሀገር ሽማግሌዎች በባህላዊ መንገድ እርቅን ወደ ሰላም ወደ አንድነት የሚመጣበት ሁኔታ ቢኖር መልካም ነው እንላለን። ያው ምክር ነው መስጠት የምንችለው። እንግዲህ ክቡራን ተመልካቾቻችን የሰላምና ጸጥታን ጉዳይ በማስመልከት የዛሬው አብይ ጉዳያችን በዚህ ላይ ትኩረት አድርጎ እዚህ ላይ ማጠናቀቂያ ላይ ደርሰናል። ስለተመለከታችሁን እናመሰግናለን። መልካም ምሽት።